ኢዜአ ያነጋገራቸው ከሶማሌ ክልል የሀገር ሽማግሌዎች ሀገራዊ ምክክሩ ለኢትዮጵያ ዘላቂ ሰላም ገንቢ ሚና እንደሚኖረው ጠቅሰው፣ ለዚህ ደግሞ በየአካባቢው ያሉ የሀገር ሽማግሌዎች የሚጠበቅባቸውን ሚና ሊወጡ ይገባል ነው ያሉት። ከዚህ አኳያም የበኩላቸውን አስተዋጽኦ ለመወጣት ዝግጁ መሆናቸውን ተናግረዋል። የክልሉ የሀገር ሽማግሌ ኡጋዝ አሊ ለኢትዮጵያ ዘላቂ ሰላም ዜጎች በጋራ መነጋገር እንዳለባቸው ተናግረው፣ ለዚህ ደግሞ የምክክር ኮሚሽኑ መቋቋሙ ሁነኛ መፍትሄ መሆኑን ተናግረዋል። ለምክክር ኮሚሽኑ ስራ መሳካት የሚጠበቅባቸውን ድጋፍ ለማድረግ ዝግጁ ነን ሲሉም ገልጸዋል።
የምክክር ኮሚቴ እንደተቋቋመ እናውቃለን። በጣም እንደግፋለን። ሰው ከተወያየ ወደ ኋላ ላይ ይስማማል። ውይይት ሳይኖር፣ ውይይት ከሌለ፣ ካልተወያየ፣ ካልተቀራረበ እና በአንድነት ተቀምጦ ካልመከረ ምንም ስምምነት ሊያመጣ አይችልም ብለን ነው የምናምነው። ስለዚህ ከጎናቸው ሆነን ሁሉንም ነገር ለማሳካት ዝግጁ ነን።
ምክክሩ ለሀገሪቱ ሰላምና ጸጥታ አስተዋጽኦ ከፍተኛ መሆኑን የተናገሩት ደግሞ ሱልጣን አብዲ ፋራህ ናቸው። የግጭት መንስኤ ሆነው የዘለቁ ሀገራዊ ጉዳዮችን በጋራ እልባት ማበጀት እንደሚገባ ተናግረው፣ ለዚህም ሀገራዊ ምክክሩ ወሳኝ መሆኑን ጠቁመዋል። በሶማሌ ክልል በአሁኑ ወቅት የክልሉን ሰላም በዘላቂነት ማስጠበቅ በሚቻልባቸው ጉዳዮች ላይ በየአካባቢው ህዝባዊ ውይይት እየተደረገ መሆኑን ገልጸው፣ ሌሎች ክልሎችም ተመሳሳይ ተግባር መከወን እንዳለባቸው አመላክተዋል።
ሀገራዊ ምክክሩ በጣም ፋይዳ አለው ለሀገሪቷ ሰላም፣ ጸጥታ እና መረጋጋት በጣም አስተዋጽኦ አለው። ለሀገራዊ ምክክሩ ዝግጁ ነው። ኢትዮጵያ ሕዝብ ምን አይነት እንዴት ተቻችለው፣ እንዴት ብሔር ብሔረሰቦች ምን ሊሆኑ ልዩነቶቹ ይህንን በምክክሩ ነው፣ ሀገራዊ ምክክሩ ነው መፍትሄ የሚያስገኘው አጠቃላይ በሀገሪቷ ላይ ያለውን ነገር ሁሉ እንደዛ ነው። እኛ ጋር በጣም ደስተኞች ነው።
እንደ ሀገር ሽማግሌዎቹ ገለጻ የክልሉ ነዋሪ ሀገራዊ ምክክሩ እየተሳካ እንዲሆን እንዲያግዙና የበኩሉን አስተዋጽኦ እንዲያደርጉ ኃላፊነታቸውን እንወጣለን ብለዋል።